በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለሁለተኛው ሰንበት ለዘመነ ጽጌ ለወርሃ ጽጌ እመቤታችን የምትመሰገንበት ረሃቧን ጥሟን የምናስብበት የተራቡትን የሚያጠግበው የተጠሙትን የሚያረካው የሕይወት እንጀራ የሆነውን አምላካችንን ፈጣሪዋን ኢየሱስ ክርስቶስን አዝላ የተሰደደችበት የተጠሙትን የሚያረካው የሕይወት ምንጭ የሆነው ኢየሱስ ክርስቶስን አዝላ ነገር ግን ረሃቧን ጥሟን የምናስብበት የምስጋና ጊዜ የምስጋና ወቅት ስለሆነ ለሁለተኛው ሰንበት ለሁለተኛው እሁድ ለሁለተኛው የጽጌ ሰንበት ሁላችሁንም በሰላም በጤና ጠብቆ አደረሳችሁ አደረሰን። ለዛሬ ከሚነበቡት ከመጽሐፍ ቅዱስ ክፍል በቅዳሴው መካከል ከሚነበቡት አንድ ርዕስ እንወስድና እንማማራለን። በዕለቱ የሚነበቡት በቅዳሴው ሰዓት አንደኛ ዲያቆን ኤፌሶን ምዕራፍ 6 ቁጥር 1 ጀምሮ እስከ 10፣ በሁለተኛ ዲያቆን ራዕየ ዮሐንስ ምዕራፍ 12 ቁጥር 1 እስከ 13፣ በሁለተኛ ቄስ የሐዋርያት ሥራ ምዕራፍ 7 ቁጥር 23 እስከ 30፣ መዝሙረኛው ቅዱስ ዳዊት እዚህ ጋር የሚሄድ የተናገረው መዝሙር 102 ቁጥር 15፣ የዕለቱ ወንጌል ሉቃስ ወንጌል ምዕራፍ 12 ቁጥር 16 እስከ 32። ነገር ግን ከዚህ የምንወስደው የዕለቱ ትምህርታችን መዝሙረኛው ቅዱስ ዳዊት የተናገረውን ርዕስ ወስደን ከሕይወታችን ጋር አገናኝተን የዕለቱን ትምህርት እንማማራለን። እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር ንጉሳችን፣ እግዚአብሔር መጋቢያችን ምስጢሩን ጥበቡን ገልጾልን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፍቃድ ይሁንልን። የትምህርታችን ርዕስ ተዘከር እግዚኦ ከመ መሬት ንሕነ የሚል ነው። አቤቱ እኛ አፈር እንደሆን አስብ የሚል ነው። መዝሙር 102 ቁጥር 15 ላይ የምናገኘው ነው። ቃሉን የተናገረው መዝሙረኛው ቅዱስ ዳዊት ነው። አዎ የልመና ቃል ነው። የትህትና ቃል ነው። አዎ ጸሎት ነው። ምልጃ ነው። ወገኖቼ ይህንን ጸሎት ሁላችን ልንጸልይ ይገባል። ዳዊት እንደምታውቁት ወገኖቼ ንጉሥ ነው። ንጉሥ ነው። ሁሉ ነገር ያለው ምንም ነገር ያላጣው ንጉሥ ነው። ነገር ግን እግዚአብሔርን እንደዚህ አለ፣ ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር እንደሆን አስብ። ተመልከቱ ወገኖቼ አፈርነቱን ደካማነቱን፣ ፈራሽ በስባሽ መሆኑን፣ ደካማ መሆኑን፣ ምንም ነገር የሱ የሆነ ነገር የሌለው ባዶ መሆኑን ተረድቶ አቤቱ አለ። ለሱ ብቻ አይደለም ወገኖቼ፣ ሰው የሆነው ሁሉ ደካማ መሆኑን፣ ኃላፊ መሆኑን፣ ሟች መሆኑን፣ ፈራሽ በስባሽ መሆኑን አዎ የሚያሳስብ ነው። አቤቱ አለ። እኛ አለ አፈር እንደሆን አስብ። አፈር ነን፣ ትቢያ ነን፣ የእጆች ስራ ነን። አስበን አለ። አዎ አስበህ ይቅር በለን። አዎ ይህንን ጸሎት ስናስብ ወገኖቼ ብዙ ሰዎች በትዕቢት አዎ በእውቀታቸው የሚኮሩ፣ ትዕቢት የወጠራቸው፣ በሀብታቸው የሚታበዩ፣ በውበታቸው የሚታበዩ፣ በስልጣናቸው የሚታበዩ፣ በእውቀታቸው የሚታበዩ አዎ ሰዎች ይህንን ጸሎት መጸለይ ያስፈልጋል። ይህንን ኃይለ ቃል ማየት ያስፈልጋል ወገኖቼ። ዳዊት ግን ንጉሥ ሲሆን ወርቅ አስነጥፎ ወርቅ አዘርግቶ በወርቅ ዙፋን ላይ የነገሰ፣ ሁሉ ነገር የተሟላለት፣ ምንም ነገር የጎደለለት ነገር የሌለው፣ ነገር ግን ሁሉ ነገር እያለው ራሱን ባዶ አድርጎ አፈርነቱን አሰበ፣ ባዶነቱን አሰበ። ይህንን ነው ማሰብ ያለብን ክርስቲያኖች ወገኖቼ። እኔና እናንተ ዛሬ ማሰብ ያለብን አቤቱ እኛ አፈር ነን፣ አቤቱ እኛ አፈር እንደሆን አስበን አምላካችን ሆይ ብለን መጸለይ ያለብን ይህንን ነው ወገኖቼ። አዎ ነቢየ እግዚአብሔር ቅዱስ ዳዊት ይቀጥላል። ሰውስ አለ ዘመኑ እንደ ሳር ነው። እሳር ተመልከቱ፣ እንደ ሀገራችን ስናስበው ዛሬ እሳሩ ለምለም ነው። ዛሬ እሳሩ አብቧል። ከትንሽ ጊዜ ከትንሽ ወር በኋላ ግን አበባው ይረግፋል። ምድሪቱ ሁሉ አብባለች። እሳሩ ሁሉ ለምልሟል። እሳሩ ሁሉ አብቧል። መዓዛቸው ጥሩ ነው። አዎ የመዓዛቸው ቃና አዎ ያስደስታል። ለሚያያቸውም ለሚያሸታቸውም ያስደስታሉ። የዱር አበባዎች ሁሉ ምድረ በዳው ሁሉ በአበባ አጊጦ በአበባ ሸብርቆ እናያለን ወገኖቼ። አዎ ሰውስ ዘመኑ እንደ ሳር ነው አለ ወገኖቼ። ያ አበባ ከትንሽ ጊዜ በኋላ ይረግፋል፣ እንዳልነበረ ይሆናል። ያ መዓዛ ያ ሽታ ይጠፋል፣ እንዳልነበረ ይሆናል። ሰውም እንደዛ ነው አለ። ሰውም ወገኖቼ ዛሬ የምንጨነቅለት ውበታችን ይረግፋል። ዛሬ የምንሳሳለት ሰውነታችን፣ ዛሬ ክብደት የጨመረ፣ ዛሬ ክብደት የቀነሰ፣ ዛሬ መልክ የጠቆረ፣ ዛሬ ውበት እንዲሆነ ብለን ለውበታቸው ስንት ሰዎች ነው የሚጨነቁ ወገኖቼ። ያ ውበት ግን ወገኖቼ ነገ የለም፣ ይረግፋል፣ ይለወጣል፣ ያልፋል፣ ይሞታል። የሰው ልጅ እንደዚህ ነው። እንዲያውም አባቶቻችን ሰው ዕፀ ከንቱን ይመስላል ይላሉ። ዕፀ ከንቱ የምትባል በአንድ ቀን በቅላ፣ በአንድ ቀን አድጋ፣ በአንድ ቀን አብባ፣ በአንድ ቀን አፍርታ፣ በአንድ ቀን ደርቃ፣ በአንድ ቀን እንዳልነበረች ትሆናለች ይላሉ። ሰው ዕፀ ከንቱን ይመስላል ይላሉ ወገኖቼ። አዎ የመብቀሏ ሰው ወደዚያ ዓለም ይመጣል፣ ይወለዳል። እንደ መብቀሏ ይወለዳል። ሰዎች ይገኛሉ። ከአባት አብራክ ከእናት ማህፀን ወደዚች ዓለም ይገኛሉ፣ ይወለዳሉ። ዕፀ ከንቱ እንደምትበቅል እንደምትገኘው ሁሉ ያቺ ታድጋለች። በአንድ ቀን ነው እንደዚህ የምትሆነው። ተመልከቱ፣ ምሳሌ ነው ወገኖቼ። ሰውም ይወለዳል። አዎ ተወልዶ ያድጋል። አዎ ያቺ ዕፀ ከንቱ በቅላ ታድጋለች፣ ሰውም ያድጋል። በበህቅ ልሂቀ በየጥቂቱ ያድጋል። አበ ወመ እያለ አባቴ እያለ እናቴ እያለ እየተኮላተፈ ያድጋል። የሰው ልጅም ያቺ ዕፅ ታድጋለች፣ ታብባለች ይላል። ይጎረምሳል ሰው ለአቅመ አዳም ለአቅመ ሔዋን ይደርሳል። ሰው የዛች ዕፅ ምሳሌ ነው። ታብባለች። አበባ ነው ሰው ወገኖቼ። ልጅነት አበባ ነው። ልጅነት ውበት ነው። ልጅነት ክብር ነው። ልጅነት ጌጥ ነው። ለሚያየው ሁሉ ለቤተሰቡም ለእናት አባቱም ጌጥ ነው። ያስደስታል ወገኖቼ። ልጆች ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔር ስጦታዎች ናቸው ያለው። አዎ ያቺ ዕፅ ተመልከቱ፣ በአንድ ቀን በቅላ፣ በአንድ ቀን አድጋ፣ በአንድ ቀን አብባ፣ በአንድ ቀን ታፈራለች። በአንድ ቀን አፍርታ በአንድ ቀን ትደርቃለች። በአንድ ቀንም ስር መሰረቷን ተነቃቅላ ትወድቃለች ይላል። የሰው ሕይወትም እንደዚህ ነው ብለው መተርጉማን አስቀምጠዋል። ያቺ ዕፀ ከንቱ ታብባለች። ልጅነትም አበባ ነው፣ ውበት ነው ወገኖቼ። ለእናት አባት፣ ለወንድም እህት፣ ለቤተሰብ ሁሉ ልጆች ውበት ናቸው፣ ያድጋሉ። ያቺ ዕፅ እንደምታድግ ሁሉ ያድጋሉ። እንደምታብብ ያብባሉ። ወጣትነት አበባ ነው፣ ውበት ነው። እንደምታፈራ ትዳር መስርተው ፍሬ ያፈራሉ፣ ትዳር ይመሰርታሉ ይላል። ሰዎች ተመልከቱ ወገኖቼ፣ ልጅ ይወልዳሉ፣ ትዳር ይመሰርታሉ፣ ፍሬ ያፈራሉ። እንደምትደርቅ ደግሞ ያረጃሉ። ስር መሰረቷ ተነቃቅሎ እንደሚወድቁ ሁሉ ይሞታሉ። ሰው ከሞተ በኋላ በዚህ ወጣ በዚህ ወረደ አይባልም፣ አይባልም ወገኖቼ። የሰው ምሳሌ ነው። ሰውም ተመልከቱ ከሞተ በኋላ እገሌ በዚህ አለፈ፣ እገሊት በዚህ አለፈች፣ እገሌ በዚህ ወጣ፣ ገዚ በዚህ ወረደ አይባልም። አዎ ሰው አለ ነቢየ እግዚአብሔር ቅዱስ ዳዊት ወገኖቼ ዕፀ ከንቱን ይመስላል ተብሏል። ስለዚህ ሰውስ አለ ዘመኑ እንደ ሳር ነው፣ እንደ ሳር ነው። ዛሬ ትናንት ያየነው ምድረ በዳው አብቦ ለምልሞ አብቦ አፍርቶ ያየነው ነገ ደግሞ የለም ወገኖቼ፣ ይደርቃል፣ ተነቃቅሎ ይወድቃል። ምድረ በዳው አብቦ የነበረው እንደገና ምድረ በዳ ይሆናል። የሰው ሕይወትም እንደዚህ ነው። የኛ ሕይወት እንደዚህ ነው ወገኖቼ። ስለዚህ ምን እናድርግ? ምን እንሁን? ንስሐ መግባት፣ ራስን ማስተካከል፣ አዎ አፈርነታችንን ማሰብ። ለዚህ ነው። ስለዚህ ወገኖቼ አቤቱ እኛ አፈር እንደሆን አስብ አለ ዳዊት። ብዙ ነገር እያለው ብዙ ነገር ያለው ዳዊት ተመልከቱ፣ አፈር እንደሆን አስብ፣ አስበን አለ፣ ተለመነን አለ። ይቀጥልና ነቢየ እግዚአብሔር ቅዱስ ዳዊት እንደ ዱር አበባ እንዲሁ ያብባል። እንደ ዱር አበባ እናብባለን፣ እናልፋለን። ያ ተነቃቅሎ ያ ደርቆ እንደሚጠፋ ሁሉ የሰው ልጆችም አብበው ይጠፋሉ፣ ይደርቃሉ፣ እንደዚህ ያልፋሉ ይላል ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው ወገኖቼ። አዎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 32 ቁጥር 9 ላይ እንደዚህ ይላል። በመዝሙር 32 ቁጥር 8 ላይ ይቅርታ፣ ቁጥር 8 ላይ ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደንግጡ ይላል። ተመልከቱ፣ ምድር ሁሉ እግዚአብሔርን ትፍራው። ምድር የተባለ ምንድን ነው? ሰው ነው ወገኖቼ። አዎ ምድር የተባለ ሰው ነው። ሰው በሶስት ነገር ምድር ይባላል። ምን ምን እንደሆነ እነግራችኋለሁ። ሰው አዎ በሶስት ነገር ምድር ይባላል። ነቢየ እግዚአብሔር ለዚህ ነው ምድር ሁሉ እግዚአብሔርን ትፍራው። ምን ማለት ነው? ምድር ያለው ምንድን? ለምንድን ነው ምድር የምትፈራው? አዎ ለዚች ለምንኖርበት ምድር የተናገረው ቢሆን ኑሮ ምድር አዎ ሰዎችን ነው። ሰው የሚኖርባት ምድር አዎ ምድር የተባለው ሰውን ነው። ሰውን ነው ምድር ያለው። እግዚአብሔርን ትፍራው ማለት እግዚአብሔርን ፍሩ፣ ፈሪሃ እግዚአብሔር ይኑራችሁ አለ ነቢየ እግዚአብሔር ቅዱስ ዳዊት። ተመልከቱ፣ በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደንግጡ አለ። በዓለም የሚኖሩ ሁሉ ከክብሩ የተነሳ ይደንግጡ፣ ከአምላክነቱ የተነሳ ይደንግጡ፣ ከመግቦቱ ከቸርነቱ የተነሳ ቸርነቱን ያድንቁ። አዎ ስነ ፍጥረቱን ተመልክተው ቀና ብሎ ሰማዩን ተመልክተው የእግዚአብሔርን ክብር ያድንቁ። አዎ በመዝሙር 18 ላይ ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ቸርነት ይናገራሉ አለ። ግዛን የሌላቸው ሰማያት የእግዚአብሔርን መኖር፣ የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መኖር ይናገራሉ ወገኖቼ። ስለዚህ ምድር ሁሉ እግዚአብሔርን ትፍራው ሲል ዳዊት ምድር የተባለው የሰው ልጅ ነው ወገኖቼ። ስለዚህ የሰው ልጅ በሶስት ነገር ምድር ተብሎ ይጠራል። የመጀመሪያው ሰው የተገኘው ከአፈር ነው። ለምን አፈር አለን ደግሞ እንዳትሉኝ። አዎ ለምን አፈር እንደተባለ እናየዋለን። መጽሐፍ ቅዱስ እንደዚህ ይላል። የእግዚአብሔር ቃል እግዚአብሔር አምላካችን እንደዚህ ይለናል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደዚህ ይላል። እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ልብ በሉ። ስለዚህ ሰው አፈር ነው። አዎ ቅድም የተነሳነበት ርዕስም ይህንን ነው። ዳዊት አቤቱ እኛ አፈር እንደሆን አስብ። አዎ አፈር እንደሆን ትቢያ እንደሆን የምናልፍ፣ የምንሞት፣ የምንፈርስ፣ የምንበሰብስ እንደሆን አስበን ይቅር በለን ብሎ የለመነው ዳዊትም ለዚህ ነው። ለዚህ ነው ወገኖቼ። ስለዚህ የመጀመሪያው ምንድን ነው? ሶስት ነገር እነግራችኋለሁ ብያለሁ። ትምህርታችን በዚህ እናጠናቅቃለን። ሰው በሶስት ነገር አፈር ይባላል። የመጀመሪያው የተገኘነው ከአፈር ነው። አዎ ከአራቱ ባህሪያት ነው የተገኘ ነው።
አራት ባህርያት፣ ሶስቱ ባህርያተ ነፍስ፣ አራቱ ባህርያተ ሥጋ፣ ሰባት ባህርያት ያለው ነው ሰው። አራቱ ባህርያተ ሥጋ የሚባሉት ንፋስ፣ እሳት፣ ውሃ፣ አፈር ነው። ስለዚህ አንዱ የተገኘንበት አፈር ነው ማለት ነው። ስለዚህ ምን አለ ራሱ እግዚአብሔር? እግዚአብሔር አምላክም አለ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ ልብ በሉ፣ ሰው ከአፈር ነው የተገኘው። ሰው አፈር ነው የምንለው ለዚህ ነው ወገኖቼ። ከአፈር ነው እግዚአብሔር ያበጃጀን የቀረጸን። አዎ በእጆቹ ሰራን፣ በመዳፎቹ አበጃጀን፣ ቀረጸን፣ ውብ አድርጎ ሰራን እግዚአብሔር። ስለዚህ ቀጥሎ ምንድን ነው የሚለው? አፈር ነው ካለ በኋላ በአፍንጫውም የሕይወት እስትንፋስን እፍ አለበት። አዎ በአፍንጫው ተመልከቱ ወገኖቼ፣ አፈሩን ቀረጸው፣ በመዳፎቹ አበጃጀን፣ ቀረጸን። ከዛስ በአፍንጫው የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሕያው ሆነ፣ የማይሞት የማትፈርስ የማትበሰብስ ነፍስን አዎ አዋሃደው ማለት ነው። አያችሁ፣ የሚፈርሰው የሚበሰብሰው የሚያልፈው የሚሞተው አዎ ሕያው ነፍስ ያለችውን ነፍስ አዋሃደው ማለት ነው። በአፍንጫው ላይ የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አዎ ሰውም ሕያው ነፍስ ያለው ሆነ። ሕያው ነፍስ የተባለችው ይቺ ነፍስ ናት። አዎ ነባቢት፣ ለባዊት፣ አዎ ሕያዊት፣ ሶስት ባህሪ ያላት ነፍስ ሕያዊት ናት፣ ለባዊት ናት፣ ነባቢት ናት። የምትናገር፣ ልብ የምትል፣ የምታስተውል፣ አዎ ሕያዊት፣ አዎ የማትሞት የማትፈርስ። እዚህ አፈር ላይ የተገኘው ስጋችን ነፍሳችን ስትወጣ መልሶ ወደ አፈርነት ይቀራል ማለት ነው። እናየዋለን መልሰን። ስለዚህ የመጀመሪያው ሰው አፈር ላይ ስለተገኘ፣ ስለዚህ ነው ዳዊት ምንድን ነው ያለን? ምድር ሁሉ እግዚአብሔርን ትፍራው፣ ሰው ሁሉ እግዚአብሔርን ይፍራው፣ እግዚአብሔርን ያክብረው፣ ሕጉን ይጠብቀው፣ እንደ ትእዛዙ ይኑር ማለት ነው። ወገኖቼ እግዚአብሔር እንደ ትእዛዙ እንድንኖር እግዚአብሔር ይርዳን። አዎ ሌላው ሁለተኛው ሰው ሁለተኛው የምንመገበው ምግብ አፈር ስለሆነ ሰው አፈር ይባላል። እንዴት አፈር እንመገባለን ደግሞ ምንድን ነው የሚነግረን እንዳትሉ፣ ደግሞ የምንመገበው ምግብ አፈር ነው። ምግባችን አፈር ነው። እንዴት በሉኝ እሺ። የምንመገበው ምግብ በሙሉ ከአፈር የተገኘ ነው። እህል ብንለው፣ አትክልት ብንለው፣ ምንም እንበለው ምንም እንበለው ሁሉም ከአፈር የተገኘ አፈር ነው። ስለዚህ ከአፈር የተገኘ ነው። አፈሩ አፈሩን ይመገባል ማለት ነው። አያችሁ፣ የሚገርም እኮ ነው። እኛ የተገኘ ነው ከአፈር ነው። የምንመገበው ደግሞ አፈር ነው። ከአፈር የተገኘውን እንመገበዋለን። እህሉን፣ አዎ፣ እንስሳቱን፣ አትክልቱን፣ የተለያየውን ምግብ እግዚአብሔር አዘጋጅቶ እግዚአብሔር ብሉ ብሎ ምግብ አድርጎ ባርኮ ቀድሶ ስለሰጠን እንመገበዋለን። ክብር ለሱ ይሁን ወገኖች፣ ክብር ምስጋና ለእርሱ ይሁን። እንመገበዋለን። ስለዚህ ሁለተኛው ሰው የሚመገበው ምግብ አፈር ስለሆነ ከአፈር የተገኘ ስለሆነ ሁለተኛው አፈር ይባላል። ሶስተኛውና የመጨረሻው ሰው አፈር የሚባለው ወደ አፈርነት ስለሚመለስ ነው። አያችሁ፣ ኑሮ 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 ቤት፣ ዙሮ ዙሮ ቤት፣ ኑሮ ኑሮ መሬት ይላሉ አባቶቻችን። ዙረን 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 ወደ ቤታችን ነው የምንመለሰው። ኑረን ኑረን ግን ወደ አፈር ነው የምንመለሰው። ተመልከቱ፣ የተገኘነውም ከአፈር ነው። ስንመገብ የኖርነው የምንኖረውም አፈር ነው። ስለዚህ ተመልሰን ደግሞ አፈሩ ወደ አፈርነት ደግሞ ይመለሳል ማለት ነው። አያችሁ፣ ይህንን ኃይለ ቃል የት ነው የምናገኘው? ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ጀምሮ እግዚአብሔር አምላክ እንደዚህ ይላል። አዳምን ነው እንደዚህ የሚለው፣ እንደዚህ ይላል፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከስራዋ ትበላለህ። ቅድም ያልነው ማለት ነው። እሾህንና አሜከላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ። አያችሁ፣ ወደ ወጣህበት ወደ ተገኘህበት ምድር እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና አለው እግዚአብሔር። አያችሁ፣ አፈር ነህና ወደ አፈርህ ትመለሳለህ። አያችሁ፣ ቁጥር 19 ላይ ነው ይህ ኃይለ ቃል ያለው። 17 ጀምራችሁ አንቡት እናንተ። አፈር ነህና ወደ አፈርነትህ ትመለሳለህ። ተመልከቱ። ስለዚህ እኛ ምንድነን ማለት ነው ወገኖቼ? አፈር ነን። እባካችሁ በውበታችሁ የምትኮሩ ውበታችሁ ነገ ይረግፋል። ዛሬ የምትጨነቁለት፣ ዛሬ የምትሞሸሩበት፣ ዛሬ የምንሽሞነሞነው የምንጨነቀው ውበታችን ነገ ይረግፋል ወገኖቼ። ዓይናችን ይፈዛል ነገ። ዛሬ የተጨነቅንለት ነገ ዓይናችን ይፈሳል፣ ውበታችን ይረግፋል፣ እጃችን እግራችን ይታሰራል። አፈር ነን፣ ወደ አፈርነት እንመለሳለን። ስለዚህ አፈር እንደሆን እናስብ። ሁላችንም ወገኖቼ አፈር ነን፣ ወደ አፈርነታችን እንመለሳለን። ስለዚህ የይቅርታ ሰዎች፣ የምህረት ሰዎች፣ የንስሐ ሰዎች አፈር እንደሆን ነገ የምናልፍ ሰዎች እንደሆን እናስብ እናስብ። ስለዚህ ይህንን ካሰብን ቂም በቀል አይኖረንም፣ ኃጢአት አንሰራም፣ በደል አንፈጽምም፣ ግፍ አንፈጽምም። ዛሬ ወገኖቼ ግፈኞች ግፍ የሚፈጽሙት እኮ ስላላሰቡ ነው። አፈር እንደሆኑ አያስቡም። ለዘላለም የሚኖሩ ናቸው እነሱ። አፈር እንደሆኑ አያስቡም። አዎ፣ የሌላውንም የእነሱ አልበቃቸው ብሎ ሌላውንም አጥፍተው ሌላውንም ገድለው እነሱ አግበስብሰው መኖር ይፈልጋሉ። ግን የሚያልፉ ሰዎች ናቸው። እንደ አበባ ይረግፋሉ። አዎ አፈር ናቸውና ወደ አፈርነታቸው ይመለሳሉ፣ ይለወጣሉ። ስለዚህ ወገኖቼ የዳዊትን ልመና እንውሰደው። አዎ እግዚአብሔርን እንለምነው። አቤቱ እኛ አፈር እንደሆን አስብ እንበለው። እግዚአብሔርን እንለምነው ወገኖቼ። ሰው ሁሉ ቆም ብሎ ያስብ። ሁላችንም አፈር ነን፣ ትቢያ ነን፣ እናልፋለን ወገኖቼ። ስለዚህ ይህንን የሚያጠናክርልን ነቢዩ ኢሳይያስ የተናገረው ኃይለ ቃል አለ። ምዕራፍ 40 ቁጥር 6 ጀምሮ እንደዚህ ይላል። ልብ በሉ። ቁጥር ምዕራፍ 40 ቁጥር 6 ጀምሮ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 ጀምሮ እንደዚህ ይላል ወገኖች፣ በጣም የሚገርም ቃል ነው። ጮኸ ይላል። ጮኸ የሚል ሰው ቃል ምን ብዬ አዎ ጩህ የሚል ነው። ጩህ የሚል ቃል መጣ። ምን ብዬ ልጩህ ይላል። ምን ብዬ ልጩህ አልኩ ይላል። አዎ ጩህ የሚል ቃል ሰማ ነብዩ ኢሳይያስ። ምን ብዬ ልጩህ አለ። ምን ብዬ ልጩህ አለው አልኩ አለ። ስጋ ለባሽ ሁሉ ሳር ነው። ልብ በሉ ወገኖች፣ ስጋ ለባሽ ሁሉ ምንድን ነው? ሳር ነው። ሳር ደግሞ ታውቁታላችሁ ወገኖቼ፣ እሳር ረጋፊ ነው። እሳር የሚደርቅ ነው፣ የሚረግፍ ነው። አዎ እንዳልነበረ የሚሆን ነው። ስጋ ለባሽ ሁሉ ሰው ሁሉ ማለት ነው። ተመልከቱ፣ ሰው ሁሉ የሚረግፍ ነው፣ የሚደርቅ ነው። ተንኮታኩቶ ሳሩ እንደሚወድቅ ሁሉ ሰውም ተንኮታኩቶ ያ ውበት፣ ያ ወገኖቼ፣ ያ የተጨነቅነለት ውበት፣ ያ የኮራነበት ሰዎች እኮ አንዳንድ ጊዜ አንዳንድ ሰዎች አይታችኋል ወገኖቼ፣ ከአፈር የተፈጠሩ እኮ አይመስሉም ወገኖቼ። ትንሽ ጊዜ እኮ ወገኖቼ ጠረናችን እኮ ነው የሚቀይረው። ትንሽ ጊዜ ሰውነታችን ካልታጠብን እኮ ይቀየራል። ሰው እኮ ወገኖቼ ደካማ ነው። ዛሬ እንዲህ ተብሎ ዛሬ የሚሰገድላቸው ዛሬ እንዲህ የሚባሉት እኮ ወገኖቼ ነገ ሲያልፉ እኮ ከቤታቸው አቶ ገሌ፣ ጠቅላይ ሚኒስትር ገሌ፣ ፓትርያርክ ገሌ፣ ንጉሥ ገሌ እኮ አይባልም እኮ። አስከሬን ወጣ አልወጣም ነው የሚባል። ወደ አስከሬንነት ነው ወዲያው በደቂቃ ወገኖቼ። ያ የክብር ስም፣ ያ የስልጣን ስም፣ ያ የማዕረግ ስም ተለውጦ ወደ አስከሬንነት ይለወጣል ወገኖቼ። አስከሬኑ የሚባል ስም ይሰጠዋል ወዲያው ማለት ነው። በደቂቃ እኮ ነው። አዎ ያ ሰዎች ፈርተው ተንቀጥቅጠው የሚጠሩት ስም ተለውጦ ወዲያው አስከሬን ይባላል። ሰው አስከሬን። አዎ አስከሬኑ ወጣ አልወጣም አይደል የሚባለው ሰው። ሰውየው ንጉሥ ሊሆን ይችላል እኮ፣ ጠቅላይ ገሌ ሊሆን ይችላል፣ እገሌ ገሌ። አዎ ትልቅ ማዕረግ ትልቅ ስልጣን የነበረው ሰው አስከሬን ይባላል። ይሄ ነው ወገኖቼ። ስለዚህ ምን አለ? ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች አለ። ክብር ምስጋና ለእርሱ የሆኑ ወገኖች። አዎ ተመልከቱ፣ ክብሩ ያልፋል፣ ሕዝቡም ሁሉ ሕዝቡ ሳር ነው አለ ነቢየ እግዚአብሔር ቅዱስ ኢሳይያስ ግልጽ አድርጎ ነገረን ወገኖቼ። አዎ ሰው በሳር ይመሰላል፣ ሰው በአፈር ይመሰላል ወገኖቼ። ስለዚህ የምናልፍ የእግዚአብሔር ቃል ብቻ ነው የማያልፈው። ሰማይ አዎ ያልፋል፣ ሰማይና ምድር ያልፋሉ አደል ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ። ቃሌ ግን አያልፍም። የማያልፈው የእሱ ቃል ብቻ ነው። ሁሉም ያልፋል፣ ሁሉም ያልፋል። ስለዚህ ወገኖቼ መዘጋጀት ያስፈልጋል። ትዕቢተኞች አንሁን፣ እምቢተኞች አንሁን፣ እልህኞች አንሁን። ሃይማኖታችሁን ጠብቁ ወገኖቼ። በተለይ በዚህ ዘመን ሃይማኖተኞች ሁኑ፣ ሃይማኖታችሁን ጠብቁ፣ ንስሐ ግቡ፣ ጸሎተኞች ሁኑ። አዎ ራሳችንን እንመልከት እኒ ስለዚህ አፈርነን አፈርነን አፈርነሽ። ዛሬ ለውበትሽ ብትጨነቂ፣ ዛሬ ብታጌጪ፣ ዛሬ ብንሽመነሞን ነገ አፈርነን እሳርነን፣ እንደሚደርቅ እንደሚረግፍ አበባ ነን፣ ምናልፍ ሰዎች ነን። ስለዚህ ነቢዩ ኢሳይያስ ይህን ነው የነገረን። ስጋ ለባሽ ሁሉ ሳር ነው አለኝ ይላል። አዎ ጩህ የሚል ሰው ቃል ሰማሁ። ምን ብዬ ልጩህ አልኩ? ስጋ ለባሽ ሁሉ ሳር ነው አለኝ፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው አለኝ። እንደ ምድረ በዳ አበባ ወገኖቼ፣ ነገ እንደሚደርቀው፣ እንደሚረግፈው፣ እንደሚያልፈው፣ እንዳልነበረ እንደሚሆነው ነው ሰው። ይሄ ነው ወገኖቼ። ታዲያ ዛሬ ምንድን ነው የሚያበላላው ሰው፣ የሚያነካክሰው ሰው፣ የሚገዳደለው ምንድን ነው? አፈር መሆኑን እኮ ስላላሰበ ነው። አፈርነቱን ስላላሰበ ነው። ማሰብ ያስፈልጋል ወገኖቼ። የማያስቡ ሰዎች ካሉ እናሳስባቸው። አዎ እናሳስባቸው። አዎ ሰዎች አሁን ይወዳሉ። አንቺ እኮ አፈር ነሽ፣ አንቺ እኮ አፈር፣ አንተ እኮ አፈር ነህ ብትባሉ እኔ አፈር ነኝ እንዴ ይገለምጣሉ ሰዎች። አዎ አፈር ነሽ፣ አዎ አፈር ነህ፣ አፈር ነን። አዎ የእግዚአብሔር ቃል ነው እንደዚህ የሚለን ወገኖቼ። ስለዚህ ክብሩም እንደ ምድረ በዳ አበባ ነው አለ። የእግዚአብሔር እስትንፋስ ይነፍስበታልና ቁጣው wow ይነፍስበታል። ቁጣው ሲነፍስ ይመታዋል፣ ያንን ያሳልፈዋል፣ ያሳልፈዋል። ሁላችንም እናልፋለን፣ ሰማይም ምድርም ያልፋሉ ወገኖቼ። ይነፍስበታል አለ። ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው አለ። በእውነት ሕዝቡ ሳር ነው፣ የሚያልፍ የሚደቅ ነው አለ። አዎ ስለዚህ የእግዚአብሔር ቃል ግን አያልፍም ወገኖቼ። አንድ ጥቅስ ልስጣችሁና እንጨርሳለን ትምህርታችን። ቅዱስ ያሬድ የተናገረው ነው ወገኖቼ። ቅዱስ ያሬድ በትንሣኤ መዝሙሩ ላይ እንደዚህ አለ። ወምድርን ትገብር ፋሲካ ታጺባ በደመ ክርስቶስ። ምድርም አለ፣ ምድር ማለት ምንድን ነው ብያችኋለሁ? ሰው ነው ብያችኋለሁ። ምድርም ወይም ደቂቀ አዳም፣ የአዳም ልጆች አለ፣ ፋሲካን አዎ ደስታ ደስ ብሏቸው የሞተላቸውን ክርስቶስን ያስቡ በደስታ አለ። አዎ ፋሲካን በክርስቶስ ደም ታጥባ ታከብራለች። ፋሲካ ታጺባ በደመ ክርስቶስ ወምድር ትገብር ፋሲካ፣ ምድር ደስታ ታድርግ፣ ደስ ይበልሽ። አዎ ደስታዋን ትግለጽ። ለምን? ክርስቶስ ሙቶላታል። አዎ ስለዚህ ወምድርኒ ማለት የሰው ልጆች የአዳም ልጆች ሁሉ ደስ ይበላችሁ። አዎ ፋሲካችን ክርስቶስ ሙቶላችኋል፣ ደሙን አፍሷል፣ ስጋውን ቆርሷል። ስለዚህ ደስ ብላችሁ ፋሲካ አክብሩ፣ ደስታዋን ትግለጽ አለ። ደቂቀ አዳም ደስ ይበላችሁ፣ ታጺባ በክርስቶስ ደም ታጥበዋል። በክርስቶስ ደም ታጥበናል ወገኖቼ፣ ታጺባ በደመ ክርስቶስ። ስለዚህ ታጥበናል ወገኖቼ፣ የቀረ ኃጢአት የለም፣ የቀረ በደል የለም። ዛሬ ይህ ቀርቷል፣ ይህ ቀርቷል ብለው ሰዎች አንዳንድ ጊዜ ሰዎች የሴት ልጅ ወርሃዊ ግዳጅ እንደ ኃጢአት እንደ እርግማን አድርገው የሚናገሩ ሰዎች አሉ። አዎ በክርስቶስ ደም ታጥባችኋል። የቀረ ኃጢአት የለም። የአዳም መርገም የተባለ ሁሉ አዎ 5500 የነበረ እርግማን ሁሉ ተበጥሷል። መስቀል ላይ በደሙ ታጥበናል ሁላችንም። ነገር ግን የተፈጥሮ ግዴታዎች እንደ ተፈጥሮ ግዴታ ቅድስት ቤተ ክርስቲያን የምትሰጠን ትምህርት ማንኛውንም ቆሻሻ ነገር ይዞ ቤተ ክርስቲያን መግባት አይቻልም። የክርስቶስ ደም ብቻ ነው በቤተ ክርስቲያን ደም የሚፈሰው። አዎ ስጋው የሚፈተተው ደሙ የሚፈሰው የክርስቶስ ደም ብቻ ነው። ቅድስት ቤተ ክርስቲያን ማንኛውንም ቆሻሻ ይዞ መግባት አይቻልም ብላ ቤተ ክርስቲያን ትከለክላለች። ተለይቶ የቀረ እርግማን ግን የለም። ታጥበናል። አዎ ይሄ ግዴታ የተፈጥሮ ግዴታ የተሰጠው አዎ ለሴት ልጅ የተሰጣት ክብር እንደገና የምታብብበት ፍሬ የምታፈራበት አበባዋ ስለሆነ አበባ ታያለች፣ ፍሬ የምታገኝበት ፍሬ የምታፈራበት ስለሆነ ይህንን ለይተው እርግማን ነው ብሎ የሚናገሩ ሰዎች ኧረ እባካችሁ ወገኖቼ፣ እርግማን የሚባል ነገር የለም። እርግማናችን ተበጥሷል። እግዚአብሔር በደሙ አጥቦልናል። እርግማን የለም። ነገር ግን በረከት ነው እርግማን አይደለም ብለን ግን ይዘን መግባት ግን አይቻልም። ሕግ ነው፣ ስርዓት ነው፣ ስርዓተ ቤተ ክርስቲያን። ስለዚህ ወገኖቼ ይህንን ዳዊት የዘመረልንን ዳዊት ያመሰገነውን ምስጋና ዛሬም ልናመሰግን ይገባናል ማለት ነው። ስለዚህ ወገኖቼ ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር ነን። አዎ አፈር እንደሆን አስብ ብለን ልንለምን ይገባናል ወገኖቼ። አፈር መሆናችን አስበን ደግሞ ልንስሐ ልንገባ ይገባናል። ራሳችንን ልናስተካክል ይገባናል ማለት ነው ወገኖቼ። ስለዚህ ይህንን ነው ዛሬ ያየነው። ሁለተኛው ሰንበት ዘመነ ጽጌ ወርሃ ጽጌ ይህንን ነው ያየነው። የዳዊትን መዝሙር አንስተን የዕለቱን ትምህርት የተማርነው በዚህ ሁኔታ ነው። ስለዚህ ወገኖቼ እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ንጉሳችን ቃሉን በልቦናችን ያሳድርብን። ስለዚህ ዳዊት እንደለመነ፣ ዳዊት እንደተናገረ፣ ዳዊት እንዳሳሰበ እኛም ልናሳስብ ይገባናል ወገኖች። አቤቱ እኛ አፈር እንደሆን አስብ እንበለው፣ አስበን እንበለው። አዎ ጠብቀን እንበለው። እኛም እንዘጋጅ፣ ንስሐ እንግባ፣ ራሳችን እንይ። ስለዚህ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። ሀገራችንን ሰላም ያደርግልን። ኢትዮጵያን ሰላም ያደርግልን። ወገኖቼ ጸልዩ፣ ሁላችሁም ጸልዩ። ሁላችንም እንጸልይ፣ እንጸልይ ወገኖቼ እንጸልይ። አሁንም መከራ ላይ ናት ሀገራችን። አሁንም ሕዝባችን መከራ ላይ ነው።
አሁንም ጦርነት ላይ ነው። አሁንም ሞት ላይ ነው። አሁንም ስደት ላይ ነው። አዎ፣ በተለይ ክርስትናው ነው፣ ቤተ ክርስቲያኗ ነው እየተቃጠለች ያለችው ቤተ ክርስቲያን ናት። እየታረዱ እየሞቱ ያሉት ክርስቲያኖች ናቸው አብዛኛው ማለት ነው ወገኖቼ። ስለዚህ አገራችን ላይ የመጣው የገባው ዲያብሎስ ሰይጣን እንዲወጣ፣ ስለዚህ የዘረጋውን መጥፎ የጥላቻ ወጥመድ እግዚአብሔር በጣጥሶ እንዲጥልን መጸለይ ያስፈልጋል ወገኖች፣ መጸለይ ያስፈልጋል። እግዚአብሔር አሁንም ሀገራችንን ሰላም ያደርግልን። ሁላችሁን በያላችሁበት ይጠብቃችሁ። አሜን።